ስለ value እናወራለን ከዛው Deliver the Unexpected ከተሰኘው መጽሐፍ ላይ ማለት ነው። እንግዲህ ስለ value በአብዛኛው የምናስበው ነገር አለ። ሁላችንም ቢሆን የምንፈልገው ነገር value ን ነው። ስለዚህ ሌሎችም value ን እንዲሰጡን እንፈልጋለን። እኛም ደግሞ value ያለውን ነገር መቀበል እንፈልጋለን። ግን ብዙዎቻችን value የሚባለውን ነገር የምንረዳበት መንገድ simply more worth በሚያደርግ ነገር ነው፣ ወይም የሆነ ነገርን ጨምሮ ከማግኘት ጋር ብቻ አያይዘን ነው የምንመለከተው። ግን ደግሞ እውነታው ግን value የሚፈጠረው unexpected የሆነውን ነገር deliver ከማድረግ ነው፣ ከማቅረብ ነው፣ ከመስጠት ነው፣ ያልተጠበቀውን ነገር ከማውጣት ወይም ከማሳየት ነው። እኛም ለሰዎች ያልተጠበቀን ነገር በማድረግ የምናሳያቸው ነገር ነው። ሌሎችም ደግሞ ለእኛ ባልጠበቅነው ነገር ሲያደርጉልን ወይም ሲያሳዩን የበለጠ ዋጋና ቦታ የምንሰጠው ነገር ነው። እንዳልኩት ግን ቅድም ብዙ ጊዜ ስለ value ስናስብ የምናስበው ነገር ምንድን ነው? ያለን ነገር ሊሆን ይችላል፣ ወይም እንዲኖረን የምንፈልገው ነገር ሊሆን ይችላል። ያንን ነገር በጭማሪው ማግኘት ነው፣ ወይም ደግሞ ይሄ ጨምሮ ከማግኘት ጋር ብቻ አድርገን ነው የምናስበው፣ ወይም ደግሞ በቃ ሰው የሚፈልገው ይሄንን ነው፣ ይሄንን መስጠት ነው ነው የምንለው። ግን ደግሞ ከዛም ያለፈ ነገር አለው ነው። እንዳልኩት እኛ ለብዙ ነገሮች ዋጋ የምንሰጠው ጨምሮ ተርፎ ስናገኘው ነው። እሱ ግን lowest form of value ነው። Value ን በደረጃ ብናስቀምጠው የመጨረሻው ቦታ ላይ የሚገኘው ነው ማለት ነው። እርግጥ ሁሌም ቢሆን አይደል እኛ ሰዎች በሁሉ ነገር ውስጥ እኮ value ን እንፈልጋለን አይደል? እቃ ስንገዛ፣ date ስናደርግ፣ ከሰዎች ጋር በሚኖረን interaction፣ በአጠቃላይ በእያንዳንዱ ነገር ያ ነገር ለእኔ ምን ያህል worth እንደሚያደርግ ማወቅ እፈልጋለሁኝ አይደለ? በቃ አስበዋለሁኝ ምንድን ነው እኔ ጋር መጥቶ ያለው ዋጋ የሚለውን ማለት ነው። እርግጥ necessarily ቁጭ ብለን እናወጣለን እናወርዳለን ማለት ላይሆን ይችላል። Subconsciously ግን already የምንፈልገው ነገር ስለሆነ፣ እንዳልኩት በእያንዳንዱ ነገር ውስጥ value ን ስለምንፈልግ ያንን ነገር እናስበዋለን ማለት ነው። ለዚህም ነው ብዙ ጊዜ ስለ value ስናስብ ቅድምም እንዳልነው የሆነን ነገር ጨምሮ ከማግኘት ጋር አድርገን የምናስበው ማለት ነው። ለምሳሌ አሁን የሆነን እቃ ለመግዛት ስናስብ በዝቅተኛ ዋጋ እቃውን ሳገኘው የበለጠ ለእኔ ዋጋ እንዲኖረው ሊያደርግ ይችላል ማለት ነው። ወይም ደግሞ በዛው ዋጋ እቃው ጨምሮ ባገኘው፣ ማለት ለምሳሌ አንድ እገዛበት በነበረው ዋጋ ሁለት ባገኝ or የሆነ ያህል ጭማሪ ኖሮት ባገኝ እንደማለት ነው። ስለዚህ በጣም ብዙ ጊዜ በዛ ውስጥ አድርገን ነው የምናስበው። ለምሳሌ አሁን በ business ኡ angle ስንመለከት ሰዎች ያላቸው ነገር ላይ value ለመጨመር የሚሸጡት ነገር ላይ ለምሳሌ price ኡን ቀንሰው ሰዎችን attract ለማድረግ ይሞክራሉ። ወይም ደግሞ price ኡ እንደዛው ሆኖ benefit ኡን በመጨመር አይደል በዛ ነገር ሊጠቀሙ የሚችሉትን በቃ maximum የሆነውን ነገር በማቅረብ attract ለማድረግ ይሞክራሉ ማለት ነው። ግን ደግሞ ከተለመደው ውጪ ብንሄድስ፣ ከተለመደው ውጪ ብናደርግስ ነው፣ unexpected የሆነ value ማቅረብ ብንችልስ? እንግዲህ አብዛኛው የምናደርገው ነገር ቅድም እንዳልኩት የሚጠበቅ ነው። አሁን ግን በማይጠበቀው ብንገኝስ? ለምሳሌ በቀላል ምሳሌ ብናስቀምጠው አንድ ሰው ለሚስቱ ሁሌ በልደቷ ቀን አበባ ይዞላት ቢሄድ ደስ ይላታል አደለ? ልደቷን አስታውሶ የምትወደውን አበባ ሲወስድላት ማለት ነው። ግን ደግሞ ከልደቷ ቀን ውጪ ድንገት በሆነኛው ቀን ላይ ያንን የምትወደውን አበባ ይዞላት ቢሄድ ምን አይነት ስሜት ነው ሊሰማት የሚችለው? አስቡት እዛ ጋር ሊፈጠር የሚችለውን ነገር ማለት ነው። ለካ ለእኔ ያለው ስሜት እንዲህ ነው ብላ የበለጠውን እንድታስብ ያደርጋታል ማለት ነው። ስለዚህ unexpected የሆነው value ወይም ደግሞ ሰዎች ያላሰቡትን ያልጠበቁትን ነገር መጨመር ወይም ያንን ማሳየት ማለት ነው። ይሄ ደግሞ ሲሆን የበለጠ attract እናደርጋለን ማለት ነው። ስለዚህ ያልታሰበውና ያልተጠበቀውን ነገር ማድረግ፣ ምክንያቱም ሰዎች ያልጠበቁትን ነገር ሲያገኙ የበለጠ እንዲሳቡ ስለሚያደርጋቸው ማለት ነው። ምክንያቱም ያው የምንጠብቀው ነገር ከሆነ እኮ ብዙም የተለየ ስሜት አይሰማንም አይደለ? ግን ደግሞ ይሄ የሚፈልጉትን ብቻ ማቅረብ ሳይሆን ግን ያልተጠበቀውንም ነገር deliver ማድረግ፣ ግን ደግሞ ሁሌም በእያንዳንዱ በምናደርገው ነገር ውስጥ ግን value ን እየጨመርን value ን እያስገባን ማድረግ መቻል አለብን ማለት ነው።
እንዳልክና ማህደር በሸገር